ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቅድሚያም አርዕስቶቹን እናሰማችኋለን። አብራችሁን ቆዩ። በሶማሊያ የአፍሪካ ህብረት የሰላም ተልዕኮ በተሰማራባቸው የአገሪቱ ክፍሎች ጥምር የዘመቻ ማዕከላትን ማቋቋሙን አስታወቀ። የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበት ድጋፍ እንደሚያደርግ ምስጢራዊ ሰነዶች አጋለጡ። ሰሜን ኮሪያ ሚሳኤል ያስወነጨፈችው በደቡብ ኮሪያ ላይ የኒውክሌር ጥቃት የማስመሰል ሙከራ መሆኑም ተገልጿል። እነዚህና ሌሎች ተጨማሪ መረጃዎችን አካተን ወደ እናንተ እናደርሳለን። ትከታተሉን ዘንድ በአክብሮት እየጋበዝን በቅድሚያ ወደምንመለከተው መረጃ ስናልፍ፣ የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበት ድጋፍ እንደሚያደርግ ምስጢራዊ ሰነዶች አጋለጡ። የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም የ500 ሺህ ዶላር ድጋፍ ሲያደርግለት እንደቆየም ሚስጥራዊ ሰነዶች ያጋለጡ ሲሆን፣ የግብጽ ጠቅላላ የመረጃ አገልግሎት General Intelligence Service ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴ ግድቡ ሶስተኛ ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱን እንዲያስተጓጉል ከሀገሪቱ መንግስት ተልዕኮ ተሰጥቶት ሲንቀሳቀስ እንደነበር ሚስጥራዊ ሰነዶች አጋልጠዋል። የግብጽ ጠቅላላ የመረጃ አገልግሎት ቦርድ ኃላፊ ብርጋዴር ጀነራል ሙስታዝ ሙስጠፋና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካ ዶላር ዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድን ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች የተገኙ ሲሆን፣ ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱን እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካ ዶላር ድጋፍ ሲደረግለት እንደነበር ተረጋግጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድን የፋይናንስና የሎጂስቲክስ ስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል። በተለይም ግብጽ የሽብር ቡድኑ የመንግስት ለውጥ ለማምጣት ባይቻል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛው ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ሲሆን፣ የትግራይ ክልል በወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ታውቋል። በሶማሊያ የአፍሪካ ህብረት የሰላም ተልዕኮ በተሰማራባቸው የአገሪቱ ክፍሎች ጥምር የዘመቻ ማዕከላት ማቋቋሙን አስታውቋል። ተልዕኮው የጋራ የዘመቻ ማዕከላትን ያቋቋመው ከሶማሊያ መንግስት ጦር ኃይል በጋራና በቅንጅት በአልሸባብ ላይ ውጤታማ ውጊያ ለማካሄድ እንዲችል መሆኑ ተገልጿል። የተልዕኮ ወታደሮችና የመንግስት ኃይሎችን በቅርቡ በማዕከላዊ ሶማሊያ ከአልሸባብ ጋር በተደረጉ ውጊያዎች ስኬታማ መሆናቸውም ይነገራል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰጠው አዲስ ውሳኔ መሰረት የተልዕኮ ወታደሮች ፈጥኖ መንቀሳቀስና ለዘመቻው መሰማራት ይጠበቅባቸዋልም ብሏል። አሜሪካ ፑቲን በዩክሬን ላይ የተወሰዱትን የበቀል ጥቃት አወገዘች። ትናንት መስከረም 30 2015 ዓ.ም ሩሲያ በዩክሬን ከተሞች ያደረሰችውን የሚሳኤል ጥቃት አሜሪካ የኮነነች ሲሆን፣ ሩሲያ ኪቭን ጨምሮ ቁልፍ የዩክሬን ከተሞች ላይ የሚሳኤል ጥቃት አድርሳለች ተብሏል። ጥቃቱ ከደረሰባቸው ስፍራዎች መካከል አንዳንዶቹ ወታደራዊ ኢላማ የሌላቸው ናቸውም የተባለ ሲሆን፣ ከእነዚህም መካከል አንድ ዩኒቨርሲቲና አንድ የልጆች መጫወቻ ሜዳ ይገኝበታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በዚህ ጥቃት ክፉኛ ደንግጫለሁ ብለዋል። ቭላዲሚር ፑቲን የትናንቱን ጥቃት ዩክሬን ባለፈው ቅዳሜ በክሪሚያ ድልድይ ላይ ላደረሰችው የሽብር ጥቃት በቀል እርምጃ ነው ብለዋል። ዩክሬን እንዳለችው ትናንት ብቻ ከሩሲያ 83 ሚሳይሎችን መተኮሳቸውንና ከእነዚህ ውስጥ 43ቱን መቀልበሳቸውን ተናግራለች። አንበገርም የሚሉት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጥቃቱን ተከትሎ ለሕዝባቸው ባስተላለፉት የቪዲዮ መልእክት እንዲህ አይነት ጥቃቶች ፍርሃት ውስጥ አይከቱንም፣ ይልቅ ይበልጥ ያጠነክሩናል ብለዋል። በትናንቱ ተከታታይ የሚሳይል ጥቃት በትንሹ 14 ሰዎች ተገድለዋል። ከዚህ አሃዝ እጥፍ የሚሆን ደግሞ ቆስለዋል። በርካታ ከተሞች የኤሌክትሪክና የውሃ መቋረጥ አጋጥሟቸዋል። ይህም የሆነው የኃይል ማመንጫዎችና መሰረተ ልማቶች ኢላማ በመደረጋቸው ሲሆን፣ የዩክሬን ዜጎች ሩሲያ ሆን ብላ በስራ ቀን ሰው በሚበዛባቸው ስፍራዎች ላይ ጥቃት ሰንዝራለች ሲሉም ተናግረዋል። ሚሳኤል ከወደቀባቸው አካባቢዎች መካከል ዩኒቨርሲቲ፣ የህፃናት መጫወቻዎችና ታዋቂ የታራስ ሼቭቼንኮ ፓርክ ይገኝበታል። አውሮፓ ህብረት ጥቃቱን አውግዞ የጦር ወንጀል ተፈጽሟል ብሏል። የአሜሪካው ፕሬዝዳንት ጆ ባይደን ከፕሬዝዳንት ጋር በስልክ ያወሩ ሲሆን ጥቃቱን ካወገዙ በኋላ መንግስታቸው ለዩክሬን የሚደረገውን ወታደራዊ ድጋፍ አጠናክሮ እንደሚቀጥል ቃል ገብቷል። ባይደን በተለይ ዩክሬን እንዲህ አይነቱን ጥቃት ራሷን መከላከል የሚያስችላትን የአየር መቃወሚያ ከአሜሪካ እንደሚሰጣት ቃል ገብተዋል። በርካታ መንግስታት የትናንቱን ጥቃት ያወገዙ ሲሆን ቻይናና ህንድ ግን ሁለቱም ወገኖች ሁኔታዎችን ከማባባስ እንዲቆጠቡ መክረዋል። የሩሲያ ሚሳይሎች እየተወነጨፉ በመላው ዩክሬን ከተሞች ጥቃት ማድረስ የጀመሩት ትናንት ሰኞ ጠዋት የስራ መግቢያ ሰዓት ላይ እንደነበርም ተገልጿል። ፑቲን ይህ ጥቃት ሩሲያን ከክሪሚያ ጋር በሚያገናኘው የአውሮፓ ረጅሙ ድልድይ ላይ ለደረሰው ጥቃት አጻፋ ነው ቢሉም የዩክሬን መንግስት ግን በድልድዩ ጥቃት በይፋ ኃላፊነት አልወሰደም። የሩሲያ የደህንነት ካውንስል ምክትል የሆኑት ዲሚትሪ ሜድቬዴቭ ጥቃቱን ተከትሎ ይህ ጥቃት ገቢር አንድ ነው፣ ገቢር ሁለት ይቀጥላል ሲሉም ተናግረዋል። ሰሜን ኮሪያ ሚሳኤል ያስወነጨፈችው በደቡብ ኮሪያ ላይ የኒውክሌር ጥቃት የማስመሰል ሙከራ መሆኑን ገለጸች። ሰሜን ኮሪያ በቅርቡ የጀመረችው የሚሳኤል ማስወንጨፎች በደቡብ ኮሪያ ላይ የኒውክሌር ጥቃት ማድረስን የሚመስል ሙከራ ነው ስትል ተናግራለች። ይህ የተገለጸው ሰሜን ኮሪያ በ5 ዓመታት ውስጥ የመጀመሪያውን የኒውክሌር ጦር መሳሪያ ሙከራ ለማድረግ በዝግጅት ላይ መሆኗን የስለላ ተቋማት ካስታወቁ በኋላ ሲሆን በቅርቡ የአሜሪካና የደቡብ ኮሪያ የጦር ልምምዶች በጋራ አከናውነዋል። ለዚህም ምላሽ ለመስጠት ፒዮንግያንግ በቅርብ ሳምንታት ውስጥ ሰባት ሚሳኤሎችን አስወንጭፋለች። የመንግስታት መገናኛ ብዙሃን ሰኞ ዕለት እንደዘገቡት ሚሳኤሎቹ ታክቲካዊ የኒውክሌር ጦር መሳሪያዎችን ለመያዝ የተሰሩ ናቸው ያሉ ሲሆን እነዚህ በጦር ሜዳ ጥቅም ላይ ለማዋል የታቀዱ አነስተኛ የአጭር ርቀት መሳሪያዎች ናቸው። ወታደሮቹ ሚሳኤሎች የእነዚህን አነስተኛ የኒውክሌር መሳይ አረሮች ማስታጠቅ ተለማምደዋል ብለዋል። የደቡብ ኮሪያ ወታደራዊ ካምፖች፣ ወደቦችና አየር ማረፊያዎችን በተሳካ ሁኔታ መምታት መቻሉን አስመስሎ ሙከራ መደረጉንም አስታውቀዋል። ለአሜሪካና ለደቡብ ኮሪያ ማስጠንቀቂያም ነው ብለዋል። መንግስታዊው የዜና ወኪል KNCA ባወጣው ዘገባ የሀገሪቱ መሪ ኪም ጆንግ ኡን ሙከራዎችን ሲቆጣጠሩና ሲመሩ ያሳያሉ ያላቸውን ፎቶዎች አቅርበዋል። ሰሜን ኮሪያ የኒውክሌር ጦር መሳሪያን ከመጠቀም የምታገኘው ጥቅም የለም ያሉት የደቡብ ኮሪያው ፕሬዚዳንት ዩን ሱክ ዮል ሰሜን ኮሪያ ኒውክሌር ማበልጸጓን በመቀጠል የኮሪያ ሪፐብሊክን ብቻ ሳይሆን ዓለምን ስጋት ውስጥ እየከተተች ነው ብለዋል። ኒውክሌር የጦር መሳሪያ ምንም ጥቅም እንደሌለው አምናለሁ። የአሜሪካና የደቡብ ኮሪያ የስለላ ባለስልጣናት ከ2017 ወዲህ ሰሜን ኮሪያ ለመጀመሪያ ጊዜ የኒውክሌር ጦር መሳሪያ ሙከራ በቅርቡ ልታደርግ እንደምትችልም ሲጠቁሙ ቆይተዋል። ለመጀመሪያ ጊዜ ስትሞክር በነበረው ሚሳኤሎች ላይ የሚገጠሙ አነስተኛ ታክቲካዊ መሳሪያ ልትጠቀም እንደምትችል ባለሙያዎቹ ያምናሉ። ባለፈው ወር ኪም ጆንግ ኡን ሀገራቸው ሰሜን ኮሪያን የማይቀለበስ የኒውክሌር ኃይል ባለቤት በማለት አውጀዋል። የኒውክሌር ጦር መሳሪያ የሚያደርጋትንም ሕግ አስቀድማ አውጥታለች። የቀድሞ ፖሊሲዋ ጥቃት ሲደርስ ብቻ ምላሽ ለመስጠት ነበር እነዚህን መሳሪያዎች እንድትጠቀም የሚፈቀደው። በዚህ ዓመት የሚሳኤል ማስወንጨፍ ድግግሞሿን ጨምራለች። ከየትኛውም ጊዜ በበለጠ መልኩ በዚህ ዓመት ከ40 በላይ ሚሳኤሎች አስወንጭፋለች። ባለፉት 2 ሳምንታት ውስጥ ከተወነጨፉት ሚሳኤሎች አብዛኛዎቹ ሰሜን ኮሪያና ጃፓን መካከል የሚገኝ ባህር ውስጥ ያረፉ የአጭር ርቀት ሚሳኤሎች ናቸው። ሰሜን ኮሪያ ባለፈው ማክሰኞ ዕለት በጃፓን ድንበር ላይ ያቋረጠችው የረጅም ርቀት ሚሳኤል እንዳስወነጨፈችም የተገለጸ ሲሆን ተንታኞቹ በመሳሪያው ዲዛይን ላይ ተመስርተው እንዳስታወቁት አዲስ መካከለኛ ርቀት ያለው ባለስቲክ ሚሳኤል ነው ብለዋል። ሰሜን ኮሪያ በዚህ ዓመት ባቡሮችና መኪኖችን ጨምሮ ከተለያዩ የማስወንጨፊያ ጣቢያዎች ሚሳኤሎችን አስወንጭፋለች። በሚንቀሳቀሱ አካላት መሳሪያዎቹ መገጠማቸውን ለማጥቃት ፈታኝ ያደርጋቸዋል ሲሉ ተንታኞቹ ጠቁመዋል። እነዚህ ሙከራዎች በአውሮፓውያኑ 2018 እና 2019 መካከል ፒዮንግያንግ ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር የኒውክሌር መሳሪያ በተመለከተ ድርድር ከጀመረች በኋላ የታየ ለውጥ ነው ተብሏል። ተንታኞቹ እንደሚሉትም ሰሜን ኮሪያ በግንቦት ወር ለተመረጡና ከሰሜን ኮሪያ ጋር በተያያዘ ጠንካራ አቋም ለሚያሳዩና ከአሜሪካ ጋር የጠበቀ ግንኙነት ካላቸው የደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮል ምላሽ በመስጠት ላይ ነች ተብሏል። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እያመሰገን ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። ጤና ይስጥልን።